Naseeha Islamic Media. Naseeha Islamic Media. Subscribe.
علمه البيان. الحمد لله الذي علم الإنسان ما لم يعلم، والصلاة والسلام على الذي لا ينطق عن الهوى إن هو إلا وحي يوحى، وعلى آله وأصحابه وكل من بهديه اهتدى. أما بعد، ውድ አባቶች፣ ወንድሞች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአላህ ስብሓነ ወተዓላ ፍቃድ ለዛሬ የሚኖረን ፕሮግራም ሰዓቱ እስከ በቃን ጊዜ ድረስ ማዛ ቀደምተ ሊዲኒከ፣ ለዲንህ ምን ሰርተሃል? ለዲንህ ምን አበርክተሃል? ለዲንሽ ምን አበርክተሻል? ለዲንሽ ምን ሰርተሻል? የሚል ርዕስ ላይ እንቆያለን። በዚህ ርዕስ ላይ ስንቆይ አንዳንድ ወንድሞች አሉ ለዲናቸው ብዙ እያበረከቱ ያሉ፣ እንዲሁም እህቶች አሉ ለዲናቸው ብዙ የሚሰሩ ብዙ የሚተጉ አሉ። ለነዚህ ቀጥሉበት፣ በርቱበት የሚል መልእክት ሲኖረው፣ አንዳንዶች ደግሞ አሉ ከኔ ምን ይጠበቃል፣ ደግሞ እኔ ለዲኔ ምን ማድረግ እችላለሁ? ሲጀመር ለዲን የመስራት ግዴታ ኃላፊነት አለብኝን ብሎ የሚጠይቁ ሰዎችም ይኖራሉ ርዕሱን ሲሰሙ። ስለዚህ ከደካማዎቹ እንጀምርና እንቀጥላለን። አሁን እያንዳንዳችን ለዲናችን ማበርከት ያለብን ነገር አለ። ለዲናችን መስራት አለብን። ይህን ማድረግ ስላለብን ነው አላህ የኸለቀን። ሲጀመር የተፈጠርነው ምናበረክተው ነገር ስላለ ነው። ለዲኑ የምንሰራው ስራ ስላለ ነው። እያንዳንዱ ሰው ለእስላም የሚሰራው ስራ ባይኖር አይኸለቅም ነበር። እንዲሁ በባዶ የተኸለቀ የለም። ሁሉም የተኸለቀ ኸልቅ በሙሉ ለቁም ነገር ነው፣ ለዓላማ ነው። እኔ የተፈጠርኩበት ዓላማ ምንድን ነው ብለን እያንዳንዳችን ራሳችን ልንጠይቅ ይገባል። ተጠያቂም ነን ቅያማ ቀን። አላህ ስብሓነሁ ወተዓላ ወቂፉሁም እነሁም መስኡሉን፣ ያ አላህ ተጠያቂዎች ናቸው አቁሟቸው ይላል። እያንዳንዳችን ተጠያቂ ነን። ዱንያ ላይ ባሳለፍነው ነገር አላህ ፊት እንጠየቃለን። ከምንጠየቅበት ነገር ውስጥ አንኳሩ ዋናው ለዲንህ ምን ሰራህ፣ ምን አበረከትክ ነው። አላህ በቁርአን የተናገረውን አስተምሮት ረሱል ሰለላሁ ዐለይሂ ወሰለም በሱናቸው ያስተማሩትን አስተምሮት ምን አደረግከው፣ ምን ሰራህ? ረሱላችን ሰለላሁ ዐለይሂ ወሰለም በግልጽ ነገረውናል። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲሂ፣ ሁላችሁም ጠባቂዎች ናቸው አሉ። ሁሉም ሰው ኃላፊነት አለበት። እያንዳንዳችን ኃላፊነት አለብን። በዲኑ ዙሪያ ተጠያቂ ነን። አማና አለብን። የዲን አማና አለብን። በዚህ አላህ በሰጠን አማና ተጠያቂነት ኃላፊነት የቅያማ ቀን እንጠየቃለን። ወመስኡሉን ዐን ረዕየቲሂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህም ብቻም አይደለም። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ላ ተዛሉ ቀደማ ዐብድን ሐታ ዩስአለ ዐን አርበዕ፣ ላ ተዛሉ ቀደማ ዐብድን የውመል ቂያማ፣ የቅያማ ቀን የትኛውም የአላህ ባሪያ ወንድም ይሁን ሴት እግሩን ማንቀሳቀስ ተረከዙን ማንቀሳቀስ አይችልም ስለ አራት ነገር ሳይጠየቅ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጥያቄዎች ናቸው። አንደኛው ዐን ዑምሪሂ ፊማ አፍናህ፣ እድሜህን በምን ጨረስከው? ሁለተኛ ወዐን ሸባቢሂ ፊማ አብላህ፣ ወጣትነትን በምን አባከንከው? ሶስተኛ وعن علمه ماذا عمل به፣ በእውቀትህ ምን ሰራ? አራተኛ وعن ماله من أين اكتسبه وفيم أنفقه፣ በገንዘብህ ትጠየቃለህ። ከየት ነው ያመጣኸው? ወደ የት ነው ወጪ ያደረግከው? እነዚህ ጥያቄዎች ናቸው። መልሶቻቸው የምናገኘው በቁርአን ውስጥ ያለው አስተምህሮት ነው። መልሶቻቸው ረሱል ሰለላሁ ዐለይሂ ወሰለም በሱናቸው ያስተማሯቸው አስተምህሮቶች ናቸው። እነዚህ አስተምህሮቶች ደግሞ ተግብረኝ ነው የሚሉት፣ ስራ ነው የሚሉት፣ ተንቀሳቀስ ነው የሚሉት። መቆጠብ ካለብህ ነገር ተቆጠብ፣ ስራ የተባልከውን ነገር ስራ ነው። ስለዚህ ተጠያቂ ነን። ዝም ብለን አይደለም የተፈጠርነው። እስካሁንም በህይወት እየኖርን ያለነው በቀልድ አይደለም፣ ዝም ብለን አይደለም። አቫንስ ነው የተሰጠን። ሌሎች ሙተዋል። ጎረቤት፣ ጓደኞች፣ ዘመድ አዝማድ ሙተዋል። እኛ ለምን ቀረን? አላህ አቫንስ ሰጥቶናል። እስኪ ትሰራ ከሆነ ተመክረ፣ በሞቱ ተመክረ ትስተካከል ከሆነ እስኪ ጊዜ እንስጠህ ነው እንጂ አላህ ቢፈልግ ሁሉንም በአንዲት ሰከንድ መጨረስ ይችላል። አላህ ግን ለዲንህ የምትሰራበትን ጊዜ ነው አላህ የሰጠህ። ለአዱንያ የምንሰራበትን ጊዜ አይደለም አላህ የሰጠን። እስካሁን በህይወት መቆየታችን ለዲናችን የምንሰራበት ጊዜ ነው የተሰጠን። ዱንያን ሰራህም አልሰራህም ትኖራለህ። ሰራህም አልሰራህም ትሞታለህ። ባለመስራታችን ምንቆጨው የቅያማ ዕለት ለዲናችን ባለመስራታችን ነው። ለአኼራችን ባለመስራታችን ነው የምንቆጨው። ለምን ሀብታም ሳልሆን ሞትኩኝ ብሎ የሚቆጭ ማንም የለም። ይልቁንም እንኳን ሀብታም ሳልሆን ሞትኩ የሚል ከኖረ እንጂ። ምክንያቱም የቅያማ ዕለት ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ሰዎች ቅያማ ከቆመ በኋላ ወደ ጀነት ሲገቡ ድሆች ከሀብታሞች በ500 ዓመት ቀድመው ጀነት ይገባሉ አሉ። ሂሳባቸው ቶሎ ያልቃል። ሀብታሞች ግን ሂሳቡ ይበዛል፣ ኦዲቱ ይበዛል፣ ጊዜ ይፈጃል። የቅያማ ዕለት ሀብት አይጠቅምም። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። የቅያማ ዕለት ብሎ ማለት ገንዘብ ማይጠቅምበት፣ ዘር፣ ዘመድ፣ ጎሳ፣ ልጅ፣ ቤተሰብ የሚባለው ነገር ማይጠቅምበት ዕለት ነው። ንጹሕ ቀልብ ይዞ የመጣ ሰው ሲቀር፣ ከሽርክ የጸዳና ከሰው ሕቅድ፣ ጊባ፣ ነሚማ፣ በሰው ላይ ተንኮል፣ ሸር ከማሰብ፣ የሰውን ሐቅ ከመብላት፣ ሰውን ከመጥላት ንጹሕ የሆነች ቀልብ ይዞ የመጣ ሰው ሲቀር ይላል አላህ ስብሓነሁ ወተዓላ። ስለዚህ እኛን አላህ እስካሁን ያኖረን ለዲናችን እንድንሰራ ነው፣ ለአኼራችን እንድንሰራ ነው እንጂ ለአዱንያ እንድንሰራ አይደለም የኖርነው። የተኸለቅነውም ለዛ አይደለም። አሁንም እስካሁንም አላህ እኛን ያቆየን ለዛ አይደለም። ይህን ዓላማውን ያወቀ ሰው ይሰራል፣ መስራት ያለበትን ይሰራል። አንዳንድ አባባሎች ሁልጊዜም ጆሮአችን ይመታሉ ወይም በጽሁፍ እናነባቸዋለን። ያልሰሩ እጆች አይኖሩም፣ ያልሰራ አይበላም። አረ ያልሰራም ይኖራል፣ ያልሰራም ይበላል። ነው አይደለም? ያልሰራ ይበላል አይበላም? ይበላል። ያንተ የ3 ዓመት የ4 ዓመት ህፃን ልጅ እየበላ ነው አይደለም? ሰርተዋል። ታዲያ ምንም እየሰራ አይደለም እኮ፣ ግን እየበላ ነው። አዛውንት ሽማግሎች ምንም መስራት ማይችሉ እየበሉ ነው አይደለም? እየበሉ ነው። አረ ሚን ይሄ ብቻ፣ አውሬዎች በየጫካው እየበሉ አይደል እንዴ? እየበሉ ነው። አንተ ሽሮ ደርቆብሃል፣ አንበሳ ሁሌ ስጋ ይበላል። ሚያበላው አላህ ነው። ሚያጠጣው አላህ ነው። ሚያኖረው አላህ ነው። አንተ የተፈጠርክበት ልትጨነቅለት፣ ልትጠበብለት፣ ቀን ማታ ሁልጊዜ ሐሳብህ ጭንቀትህ ሊሆን የሚገባው ነገር ተነግሮሃል። አላ ወሁወ ዲን፣ እሱም ዲን ነው። ለዲኔ ምን ሰራው፣ ለዲኔ ምን አበረከትኩኝ ብለህ እንድትጨነቅ ነው መመሪያ የተሰጠህ። ርዝቁንማ አላህ ነግሮናል። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። ቤተሰቦችን በሰላት እዘዝ፣ በዲናቸው ቀጥ እንዲሉ አድርግ። ለዲንህ ስራ፣ ታገል። ስለ ርዝቅ አልጠይቅህም፣ አንተንም ቤተሰቦችንም ምቀልበው እኔ ነኝ ይላል አላህ ስብሓነሁ ወተዓላ። በሌላ በቁርአን አንቀጽ وكأين من دابة لا تحمل رزقها الله يرزقها وإياكم። ስንትና ስንት ፍጥረታት አሉ ምድር ላይ ርዝቃቸውን መከሰብ ማይችሉ፣ ስራ መስራት ማይችሉ፣ እነሱንም እናንተንም ጭምር ምረዝቀው እኔ ነኝ ይላል አላህ ስብሓነሁ ወተዓላ። ለርዝቃችን አላህ ቃል ገብቷል፣ ዋስትና ወስዷል። ለአኼራ ግን ለዲንህ ግን ስራ አንተ ነው የተባልከው። ስራ፣ ለዲንህ ስራ፣ ለአኼራህ ስራ። ለእኛ ነው የተተወው የዲን ጉዳይ፣ የአኼራ ጉዳይ፣ የአዱንያ ጉዳይ አላህ ኃላፊነቱን ወስዷል። ስለዚህ ለዲናችን መስራት አለብን፣ ለአኼራችን መስራት አለብን። ከኛ የሚጠበቀው ይህ ነው። የእኛ ኃላፊነት ይህ ነው። አብዛኛዎቻችን ዘንግተነዋል። የዲን ጉዳይ፣ ለዲን መስራት፣ ዲንን መኸደም፣ ለዲን የሆነ ነገር ማበርከት ነገር ሲነሳ በጣት የሚቆጠሩ ሰዎች ላይ ነው የምንጠቋቆመው። እነ እከሌ አሉ፣ ኢማሙ አለ፣ ሙአዚኑ፣ ኮሚቴው አለ፣ እከሌ ዳይ፣ እከሌ ሼኽ አለ። አንተስ ምንድነህ? ምን ቤት ነህ አንተ? አንተ ምን ቤት ነህ? አላህ ለምንድን የኸለቀህ? ለመብላት ለመጠጣት አይደለም። ሀብት ለማከማቸት አይደለም። ዝም ብሎ እድሜ ለመቁጠር አይደለም። አላህ የኸለቀን ለዲን ነው። ለዲን እንድንሰራ ነው። ለአኼራ እንድንሰራ ነው አላህ የኸለቀን። ይህን መዘንጋት የለብንም። የተሰጠን አዳራ አማና ዲን ነው። አላህ ስብሓነሁ ወተዓላ በቁርአን እንደነገረን إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها ይላል አላህ። አማናን እስላምን ማለት ነው፣ ቁርአን ሐዲስን ለሰማያት እንስጣችሁ ብለን አቀረብንላቸው፣ ለምድርም እንስጥሽ ብለን አቀረብንላት፣ ለተራራዎችም አማናን ተሸከሙ ብለን አቀረብንላቸው። ፈአበይና አን የሕሚልናሃ ወአሽፈቅነ ሚንሃ፣ አንችለውም ያ አላህ አሉ። አማናውን መወጣት አንችልም፣ አደራውን መወጣት አንችልም፣ ከባድ ነው አሉ። አላህ ማዘነላቸው፣ አውቋሉ ሐቁን ክብደቱን። ወሐመለሃ ልኢንሳን፣ የሰው ልጅ ግን ተሸከመ። ለዲኑ እሰራለሁ፣ በቁርአን እሰራለሁ፣ በሱና እሰራለሁ፣ የምትልክልኝ ነብይ እቀበላለሁ፣ አንተ እንደምትፈልገው እሆናለሁ ብሎ የሰው ልጅ ተቀበለ። እነሁ ካነ ዘሉመን ጀሁላ፣ በዳይ ከመሆኑና አላዋቂ መሀይም ጃሂል ከመሆኑ አንጻር ተቀበለ እንጂ ከባድ ነበር። ይህ አማና ከባድ ነው። በሌላ በቁርአን አንቀጽ አላህ ስብሓነሁ ወተዓላ የነገረን ለው አንዘልና ሃዛ አልቁርአን ዐላ ጀበልን ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ። ይህን ቁርአን አማና አደራ ተራራው ላይ ባወርደው ኖሮ ተራራዎች ከፍርሃት፣ ከአላህ ፍርሃት፣ አደራውን አማናውን በአግባቡ አንወጣም ከሚል ስጋት የተነሳ ሲሰባበሩ ታያቸው ነበረ። ብትንትናቸው ሲወጣ ታይ ነበር ይላል አላህ ስብሓነሁ ወተዓላ። ግን የሰው ልጅ ተቀበለ ቁርአንን፣ ተሸከመ ቁርአንን። ሐቁን እየተወጣን ነው፣ ግን አደራውን እየተወጣን ነው። ለቁርአን እየሰራን ነው። ለዲን እያገለገልን ነው። አይደለም፣ የተሸከምነው ነገር ከባድ ነው። በተራራ ላይ ቢወድቅ፣ ድንጋያማ በሆነው ተራራ፣ በጣም ግዙፍ በሆነው ተራራ ላይ ቢወርድ ይህ ቁርአን ብትንትኑ ይወጣ ነበረ። ግን እኛ የሰው ልጅ ተቀብለን ቀልባችን ደርቆ እንጂ ኢማን ውስጣችን ቢገባ፣ የፈሪሃ አላህነት ውስጣችን ላይ ቢኖር እንዲህ አልነበር የምንሆነው፣ እንዲህ አልነበር የምንሆነው። አላህ እንደሚፈልጉ ቀንና ማታ የአላህ ባሪያ እንሆን ነበር። ቀንና ማታ የዲን ጉዳይ ያሳስበን ያስጨንቀን ነበር። ውድ ወንድሞች፣ አደራ አለብን፣ አማና አለብን። ይህን አደራ አማና የቅያማ ቀን አላህ ይጠይቀናል። ያም የዲን አደራ ነው፣ የዲን አማና ነው። ረሱል ሰለላሁ ዐለይሂ ወሰለም አዘውትሮ ያደርጓቸው ከነበሩ ዱዓዎች ውስጥ አንዱ ዱዓ እንዲህ ይላል፣ ወላ ተጅዐል ዱንያ አክበረ ሀሚና ወላ መብለገ ዕልሚና ይላል። ዓለማዊ ህይወትን የጭንቀቴ ሁሉ ትልቁ ጭንቀት አታድርግብኝ። የእውቀቴ ሁሉ ትልቁ ጣሪያ እውቀት ዓለማዊ እውቀት አታድርግብኝ ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ምንድነው መልእክቱ? እኔን የሚያስጨንቀኝ፣ የሚያሳስበኝ፣ እንቅልፍ የሚያሳጣኝ የዲን ጉዳይ ነው። የዲን ጉዳይ ነው። ለዲኔ ምን ሰራው? ለዲኔ ምን አበረከትኩኝ? ይህን የሚያስጨንቀኝ የሚያሳስበኝ። በእውቀት ዘርፍም ስለ ዲኔ ምን ያህል ተምሬያለሁኝ፣ ምን ያህል አውቄያለሁኝ የሚለው ሊያስጨንቀኝ ሊያሳስበኝ የሚገባው እንጂ ጥያት የመሄዳት ዱንያ ብጨነቅም ባልጨነቅም ማግኘቴ የማይቀር የሆነችዋ ዱንያ የኔ ጭንቀት ልትሆን አይገባም። ቢሳካልኝ ውጤታማም ሆኖ በዲን ነው። ባልሳካልኝ ምከስረው ውርደት ውስጥ ምገባው ዲን ካጣው ነው፣ ለዲኔ ካልሰራው ነው። ረሱል ሰለላሁ ዐለይሂ ወሰለም የነበራቸውን ባህሪ ታውቃላችሁ። 24 ሰዓት ጊዜያቸው በሙሉ ለዲን ነው ሲሰሩ የነበረው፣ ሲጨነቁ የነበረው፣ የደሙት፣ የተራቡት፣ የተጠሙት፣ የቆሰሉት ሰሓቦችም እንደዛው በዚሁ በዲኑ ዙሪያ ነው። ዲኑን በማገልገል ዙሪያ ነው። ይህን ባህሪያቸውን እኛ እንድንወርስ፣ ይህን ተግባራቸውን እኛ እንድንይዝ፣ ለዲኑ እንድንጨነቅ፣ ለዲን እንድንሰራ፣ ቀን ማታ የዲኑ ጉዳይ የኢማን የእስላም ጉዳይ እንዲያሳስበን እንዲያስጨንቀን ልክ እንደሳቸውና እንደ ሰሓቦቻቸው አላህ በቁርአን ይህን ቁርአን አንቀጽ ወረደ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ ዩእሚኑ ቢላሂ ወልየውሚል አኺር። በእርግጥ ይላል አላህ፣ በትክክል በእውነት በእርግጥ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ላይ ሕይወት ውስጥ ለእናንተ ጥሩ ሞዴል አለላችሁ። ኢማን ካላችሁ፣ በአላህ ካመናችሁ፣ በአኼራ ካመናችሁ፣ አላህ ፊት እቀርባለሁ፣ ከአላህ ምንዳ አጅር እቀበላለሁ ብላችሁ የምታምኑ ከሆነ የእናንተ ሞዴል ማን ነው? ረሱሉላህ ሰለላሁ ዐለይሂ ወሰለም። ማናቸው ረሱል? ቀን ማታ ለዲን የሚጨነቁ፣ ቀን ማታ የዲኑ ጉዳይ የሚያሳስባቸው፣ ሁሌም ያዩትን ሰው በሙሉ ምነው በሰለመ፣ ምነው ሙእሚን በሆነ፣ ምነው ምርጥ የአላህ ባሪያ በሆነ ብሎ የሚመኙ፣ ያዩትን ነገር በሙሉ ምነው ለእስላም በዋለ፣ የዲን ጉዳይ በሆነ፣ አላህ ለኸለቀው ዓላማ በዋለ ብሎ የሚያስቡ የሚጨነቁ፣ ከዚህ ለዲኑ ከመጨነቃቸው ከመስራታቸው ከመድከማቸው አንጻር በጣም ይጓጉ ስለነበረ ለዲን ለመስራት ለመጨነቅ፣ ሰው ወደ ዲን እንዲመጣ ለዲን እንዲሰራ የአላህ ባሪያ እንዲሆን በጣም ሁሌም ስለሚጨነቁ አላህ በቁርአን ምን አላቸው? وما أكثر الناس ولو حرصت بمؤمنين፣ ምንም ብትጓጓ አብዛኛው ሰው አያምንም አላቸው። እዚህ ጋር ምንድን ነው የሚያሳይ? ጉጉታቸውን ይጓጓሉ። ሰው ወደ ዲን እንዲገባ፣ ሰው በዲኑ ጠንካራ እንዲሆን፣ አላህ ያዘዘውን ሰው ሁሉ እንዲታዘዝ፣ አላህ የከለከለውን ሰው ሁሉ እንዲከለከል ሁሌ ይጓጓሉ። በሌላ በቁርአን አንቀጽ ደግሞ ወቀሳ በሚመስል መልኩ እንዲህ ይላቸዋል። ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን። ሰዎቹ አላመኑም ብለህ፣ አልሰለሙም ብለህ፣ በዲኑ ቀጥ ብሎ አልቆሙም ብለህ ነፍስያን ስቅል ታረጋት ነው እንዴ? ጭንቅ ታረጋታለህ እንዴ? ምን ነካ? የሆነ ዳዋ አድርጎ ለሆነ ሰው ካልተቀበለ ካልገባ ለምን ብሎ ይጨነቃሉ። እኔ ጋር ምን ጉድለት ቢኖር ነው? አነጋገሬ ልክ አይደለም፣ አቀራረቤ ልክ አይደለም፣ ምን ቢጎድለኝ ነው? ወይስ እኔ አልሰራሁኝም? ሰው ያልሰለመበት፣ ሰው ሙስሊሙ በዲኑ ቀጥ ብሎ ያልቆመበት ምክንያት ከኔ ምን ድክመት ቢኖር ነው? ሁሌ ብሎ ራሳችን ይወቅሳሉ፣ ያስጨንቃሉ፣ ዱዓ ያደርጋሉ። ዱዓቸው ረጅም ሰዓት ዱዓ ያደርጋሉ። ረጅም ሰዓት ዱዓ ያደርጋሉ። ረሱል ሰለላሁ ዐለይሂ ወሰለም የበድር ዘመቻ ዕለት ሁሉንም ዘማቾች ወታደሮችን ቦታ ቦታ ካሰለፉ በኋላ ከአላህ ጋር ዱዓ ተያያዙ። በጣም ጠንካራ ዱዓ፣ ኃይለኛ ዱዓ ነው የሚያደርጉት። እጃቸው ሁለት እጃቸው ወደ ሰማይ እንዲየዘረጉ ከላይ የለበሱት ኩታ እስኪወድቅ ድረስ አቡበክር ስዲቅ ለአላህ ተቆርቋሪ ሆኖ ምን አለ? ለቀድ አልሓሕተ ዐላ ረቢክ አላቸው። ይበቃዎታል፣ አላህን እኮ ጨቀጨቁት አላቸው። በጣም አጥብቆ ዱዓ አደረጉ። በዱዓዎቸው ውስጥ ምን የሚል ነበር? ያ አላህ إن تهلك هذه العصابة لن تعبد في الأرض أبدا አሉ። እነዚህ ሰሓቦች ነውን ብታስጨርስብኝ ምድር ላይ የሚያመልክህ አንድ ሰው አታገኝም አሉት። ድል ስጠን ያ አላህ፣ እርዳቸው፣ ነስራቸው ሰሓቦችን ያ አላህ። ለሰሓቦቻቸው የነበራቸው ጭንቀት ይህ ነው። ቀን ማታ የነበራቸው ጉጉት፣ ሁሌም ኡመቲ ኡመቲ ጭንቀት፣ ይሄ ጭንቀት አለ ኡመታቸው ለህዝቡ ያላቸው ጭንቀት ዱንያ ላይ አያበቃም፣ አኼራም ተከትሏቸው ይሄዳል። የቅያማ ዕለት ሰው ሁሉ ከቀብሩ ከተነሳ በኋላ ስቃይ መከራ በሆነበት ሰዓት፣ ፀሐይ ቀርባ መሃል አናታችን ላይ ቀርባ እየለበለበችን ባለንበት ሰዓት፣ አረ ፍርድ ይጀመር፣ የጀነቱ ወደ ጀነት የጀሃነም ወደ ጀሃነም ይባልበት ችሎት ይጀመር የሚለው ጥያቄ ለአላህ ማን ያቅርብ? ሁሉም ነቢይ ሐሳቡ ሲቀርብለት ዑዝር ያቀርባል፣ አልችልም ይላል። መጨረሻ ረሱል ጋር ይደርሳል ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሐሳቡ ሲቀርብላቸው አነ ለሃ እኔ ያለሁላችሁ ይሉና ለህዝብ ካላቸው ጭንቀት ጉጉት የተነሳ ሱጁድ ይወርዳሉ። በቃ ሱጁድ ወርደው አላህን ይለምኑታል፣ ይማጸኑታል፣ ያወድሱታል፣ ያመሰግኑታል፣ ያጠሩታል። መጨረሻ ላይ ቀና በል ምትፈልገውን ጠይቅ ይላቸዋል። ቀና ብለው አንድ ብሎ ጥያቄ የሚያቀርቡት ምን ብለው ነው? አላሁመ ኡመቲ፣ አላሁመ ኡመቲ፣ አላሁመ ኡመቲ፣ የአላህ ህዝቦችን አድንልኝ፣ የአላህ ህዝቦችን አድንልኝ ብሎ ይለምኑታል አላህን። አላህ ምን ይላቸዋል? በኡመቶችህ አላሳፍርህም ይላቸዋል። ከትክክለኛ የነቢ ኡመት አላህ ያድርገን። የዛን ቀን የእሳቸውን ሸፍዓ ከሚያገኙ የነቢ ኡመቶች አላህ ያድርገን። አያችሁ የረሱላችን ሰለላሁ ዐለይሂ ወሰለም ለህዝብ ያላቸው ጭንቀት፣ ለኡመታቸው ያላቸው ጭንቀት በአዱንያም አላበቃ አኼራም ይጨነቃሉ። እንደ የእሳቸውን ባህሪ እንድንወርስ ነው፣ እንደሳቸው እንድንሆን ነው ቁርአን ያስተማረን። ረሱልም ሰለላሁ ዐለይሂ ወሰለም ያስተማሩ ዓለይኩም ቢሱነቲ፣ ዓለይኩም ቢሱነቲ፣ አደራችሁን የኔን ፈለግ ተከተሉ፣ የኔን መንገድ ተከተሉ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የረሱል መንገድ አብዛኛው ስታይ ምንድን ነው? ማስተማር ነው፣ ዳዕዋ ማድረግ ነው፣ ሰውን መምከር ነው፣ ሰውን ከፈሳድ ከመጥፎ ነገር ከወንጀል ማላቀቅ ነው። ሰውን በዒባዳ በኸይር ነገር በጥሩ ነገር ቀጥ ብሎ ጸንቶ እንዲቀጥል ማበረታታት ነው፣ ማስተማር ነው። ይህ ነው ትልቁ የረሱል ፈለግ የነበረው ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሜ፣ ውድ እህቴ፣ ከኛ የሚጠበቅ ነገር አለ። ከኛ የሚጠበቅ ከእያንዳንዳችን እነከሌ ማለት የለም፣ እነከሌ ያሉ እነከሌ ታለች የለም። በዲን ጉዳይ እያንዳንዳችን ይመለከተናል። እያንዳንዳችን ለዲናችን ምን እንደሰራን አላህ ፊት እንጠየቃለን። ማስረጃዎችን ቅድም አይቻለሁን። መርሐበን ተጠያቂ መሆናችንን ካረጋገጥን፣ የማይቀር መሆኑን ካረጋገጥን መስራት ያለብን ነገር ምንድን ነው? ለዲናችን ምን እንስራ፣ ምን እናድርግ፣ ምን እናበርክት ወደሚለው እንምጣ። ወደዚህ ጥያቄ ስንመጣ ከማድረግ በፊት መሆን ይጠይቃል። ፋቂዱ ሸይእ ላ ዩዕጢህ አተእምሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون ይላል አላህ ስብሓነሁ ወተዓላ። ሰውን በኸይር ነገር ታዛለህ፣ ከመጥፎ ነገር ትከለክላለህ። ለራስህ ግን አልተከለከልክም ከመጥፎ ነገር። ለራስህ ግን በጥሩ ነገር ነፍስያን አላዘዝካትም። እያወክ እያነበብክ እየሰማህ ይሄ ነገር እንዴት አድርገህ ታስኬደዋለህ? ቀድመ ራስን አስተካክል ነው። ለዲን መስራት ካለብን ነገር ውስጥ አንዱ ራስን ማስተካከል ነው። ራስን ማስተካከል ለዲን መስራት ነው። ዲኑን መከደም ነው። ራስን ማስተካከል፣ ራስን ጥሩ ሰው ማድረግ። አንተ ጥሩ ሰው ስትሆን ሁለመና የዲን ነጸብራቅ ይሆናል። ንግግርህ ዳዕዋ ይሆናል። አይንህ እይታ ዳዕዋ ነው። እጅህም ዳዕዋ ነው። እንቅስቃሴ ሁለመና አስተማሪ ይሆናል። መች? ራስን ስታስተምር፣ ራስን ስታነቃ፣ አንተ የአላህ ባሪያ ስትሆን፣ ለዚህ ምን ያስፈልጋል? ራስን ለማስተካከል፣ ራስን ለማቃናት መማር ያስፈልጋል። መማር፣ የተማረ ነው የሚነቃው። ያልተማረ አይነቃም። ያልተማረ አይስተካከልም። ያልተማረ አይለወጥም። ለመለወጥ ለመስተካከል በቅድሚያ ለራስ ለመሆን ማወቅ አለብህ። ለዚህ ነው አላህ እስላምን ሲያስተምረን ምን እኛን ብቻ ሐታ ረሱልን ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ሳይነግራቸው ቀድሞ የነገራቸው ምንን ነው? መማር እንዳለባቸው ነው። እቅራ፣ የመጀመሪያ የወረደ ቁርአን እቅራ ብስሚ ረቢከ አለዚ ኸለቅ፣ አንብብ፣ ሁሉን ነገር በፈጠረው ጌታ ስም አንብብ። የሰውን ልጅ የማያውቀውን ነገር ባሳወቀ ጌታ ስም አንብብ። የሰውን ልጅ መጽሐፍ ባስተማረው ጌታ ስም አንብብ፣ ተማር፣ እወቅ ነው። ፈዕለም፣ በሌላም በቁርአን አንቀጽ ፈዕለም አነሁ ላ ኢላሃ ኢለላህ፣ እወቅ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም። እወቅን ነው ያስቀደመው። ከእውቀት ራስን አርቀህ እንዴት ብለህ ለዲኑ ትሰራለህ? እንዴት ብለህ ለዲን የሆነ ነገር ታበረክታለህ? አችልም። ምን ታበረክታለህ? ምን ማበረከት እንዳለብህ አታውቅ። ማወቅ ይቀድማል። እስላም የጭብጨባ እምነት አይደለም። የቲፎዞ እምነት አይደለም። የ group እምነት አይደለም። የገደል ማሚቶ እምነት አይደለም። እስላም ረግጠህ የምትኖረው እምነት ነው። አውቀህ አምነህ 100% እርግጠኛ ሁነህ የምትተገብረው፣ የምትኖረው፣ የምትናገረው እምነት ነው። አፍን ሞልተህ የምትናገረው እምነት ነው። የትም ቦታ ብትሄድ የምትኮራበት እንጂ የምታፍርበት እምነት አይደለም እስላም። የትም ቦታ ብትሄድ ዓለም አቀፍ ስብሰባ ላይ ሆነ ቁርአን ብትቀራ የበላይ ነህ። ዓለም አቀፍ ስብሰባ ላይ ሆነ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ብትናገር ትከበራለህ። የበላይ ነህ። እንከን የለሽ የሆነ፣ ማዕሱም የሆነ፣ ጥቡቅ የሆነ፣ 100% ሐቅ የሆነ፣ ማንም እሱን የመሰለ ማምጣት የማይችል የሆነ ቁርአን ነው በእጃችን ያለው። ሁሉ ቦታ የሚያኮራን መመሪያው፣ ተግባሩ፣ ህጉ፣ ስርዓቱ። ይህን ማወቅ አለብን። ይህን መማር አለብን። አብዛኛዎቻችን ህይወታችንን ስንኖር ለህይወታችን ሞዴል ያደረግነው ነገር አለ። ካነበብነው፣ ከሰማነው ወይም ካየነው በዚህ መልኩ መኖር አለብን። ስለሚበላውም፣ ስለሚጠጣው፣ ስለሚለበሰውም፣ ስለ ትዳር ህይወትም፣ ስለ ንግዱም ዓለም፣ ስለ ንግድም ከዚህ ቀደም የሰማነው ነገር ያን ሞዴል አድርገን ያን እውቀት አድርገን እየተጓዝን ነው ያለነው። ወንድሞች ልብ እንበል። ከቁርአን ውጭ የሆነ ሞዴል በሙሉ ውድቅ ነው፣ ውጤታማ አይደለም፣ ስኬታማ አያደርገንም። በአዱንያም በአኼራም፣ በአዱንያም በአኼራም ስኬታማ የሚያደርገን የቁርአን አስተምሮት ነው። አብዛኛው ሰው ዓለም ላይ በሙሉ በአሁን ሰዓት ስለ ብር ይጨነቃል። ብር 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 ብር፣ እንዴት ነው ዱንያ ማግኘት የምንችለው? በጣም ያሳስበዋል፣ ያስጨንቀዋል። ይህ ብር እንዴት ነው የሚገኘው? እስላም ነው የሚያስተምርህ። ምርጥ የንግድ ስርዓት፣ ትርፋማ የንግድ ስርዓት የት ነው ያለው? በቁርአን አስተምህሮት ውስጥ ነው ያለው። ከዛ ውጭ ያለው ሀብታም አያደርግም። ይህን ከምስክርነት ሁሉ የበለጠ የጠላት ምስክርነት ላንተ እውነት ነው ይባላል። ቁርአን እስላም በንግድ ዙሪያ ጥሩ ሞዴል፣ ጥሩ ስርዓት ያለው ለመሆኑ በአሁን ሰዓት ባንኮች በሙሉ ምን እያደረጉ ነው? ምን እያደረጉ ነው? ወለድ አልባ የንግድ ስርዓት እየዘረጉ ነው። እስላማዊ የንግድ ስርዓት እየዘረጉ ነው። የሸሪዓ የንግድ የግብይት ስርዓት እየዘረጉ ነው። የኢኮኖሚ ስርዓት እየዘረጉ ነው። ምዕራባውያን ቀድሞ ሰርተውታል። ብር ስለሚያመልኩ ብር ያስገኛል። ያን መንገድ እየተጓዙ ነው። ሁሌም ትርፋማ የምትሆኑበት፣ ኪሳራ በጣም ትንሽ የሆነ ካለ ነው እሱ። አሁን ከነሱ ሲመጣ እኛም እየገባ ነው፣ እያወቅ ነው፣ እየተረዳን ነው። እስኪ ወለድ አልባ የንግድ ስርዓት፣ የእስላማዊ የኢኮኖሚ ስርዓት የሰማኸው ከዑለማዎች ነው ወይስ ከባንክ ቤቶች ነው? ባንክ ቤቶች መጥተው ና እኛ ጋ እኮ እንዲህ አይነት ግብይት ሙራባሃ አለ፣ ሙዳረባ፣ ከማን ነው የሰማችሁት? ከዑለማዎች ነው ወይስ ከባንክ ቤቶች? ነጋዴዎች መስክሩ። አሁን ከማን ነው እየሰማችሁ ያላችሁት? ሙዳረባ የሚባል ሙራባሓ የሚባል፣ ሙሻረካ የሚባል የስርዓት የንግድ አይነት አለ። ባንክ ቤት እየነገረን ለብራቸው ሲሉ እስላማዊ የግብይት ስርዓትን ይዘው መጡ። አንዳንዶቹ ሸሪዓ የሆነ በሸሪዓ ብለው ጠርተዋል። ሌሎቹ ደግሞ እስላም የምትለዋ ነገር መናገር ስለማይፈልጉ ወለድ አልባ ብለው ጠሩት። ግድ የለም፣ ዋና ቁም ነገሩ ነው። ለምንድን ነው ይህን ነጥብ ያነሳሁት? ሁሉ ነገር አለ በዲናችን፣ ሁሉም ነገር አለ። ሞዴል መሆን የምንችል እንጂ በሁሉም ህይወት ላይ ከማንም የምንወስድ አይደለንም። ከየትኛውም ፈላስፋ እስላም አይወስድም። ከየትኛውም ተናጋሪ እስላም ህግ አውጪ እስላም አይወስድም። ራሱን ብቻ ሙሉ ሙሉ የሆነ ነው። ይህ ሙሉ የሆነ ስርዓት ያለው እምነት ዓለም ላይ አታገኝም እስላም ውስጥ እንጂ። ስለዚህ ኑርበት፣ ራስን ለውጥበት፣ ራሳችን እናስተካክልበት፣ ህይወታችን እንምራበት በዚህ እስላም። ይህን ደግሞ ማድረግ የምንችለው ስናውቀው ነው፣ ስንማረው ነው። እስላምን እንማር፣ ቁርአንን እንማር፣ የነቢዩን ሱና ሰለላሁ ዐለይሂ ወሰለም እንማር፣ እንወቅ። አደራ እባካችሁ። ይህን ማወቅ ከተማርን ከነቃን ራሳችን እናስተካክላለን፣ ራሳችን እንለውጣለን። የዛኔ ለሌሎች ሞዴል እንሆናለን። ቅድም እንዳልኳችሁ ንግግራችን ዳዕዋ ይሆናል። ውሸት አንናገርም። እስላም ከልክሏል አውቃለሁ። ሰውን አላማም ሐራም ነው፣ እስላም አስተምሮኛል አውቃለሁ። አልሰርቅም፣ እስላም ሐራም ነው ብሎኛል አውቃለሁ፣ ተምሬያለሁኝ። ምቀኛ አልሆንም። እኔ ብቻ ልኑር አልልም። ለሌሎችም አስባለሁ፣ እጨነቃለሁ። ሌሎችም እንዲኖሩ አደርጋለሁ። እስላም አስተምሮኛል። ንግግሬ መልካም ነው፣ እስላም አስተምሮኛል። አኽላቂ ስነ ምግባሬ ያማረ ይሆናል። ለምን? ከእስላም ተምሬያለሁኝ። አለበለዚያ ግን ምንድነው የምንሆነው? እስላምን ሳናውቀው ሳንማረው እየኖርኩት ነው የምንል ከሆነ እስላም አሰዳቢ ነው የምንሆነው። እንኳን ለዲናችን ልንሰራ ይቅርና የዲን አሰዳቢዎች ነው የምንሆነው። ዲኑ በእኛ ነው የሚለካው። የዲን አሰዳቢ እንባላለን። በንግግራችን፣ በስራችን፣ በንግዱም፣ በትዳሩም ህይወት፣ በፖለቲካውም ካለበት በፖለቲካውም ህይወት እስላማዊ ስነ ምግባርን ካልታነጽን አሰዳቢዎች ነው የምንሆነው። ሰዎች፣ እስላምን የማያውቁ ሰዎች በእኔና በአንተ ነው እስላምን የሚለኩት። መጥፎ መለኪያ እንሆናለን። ጥፋቱ የከፋ ይሆናል ማለት ነው። ወንጀሉ በእኛ ላይ ይከመራል ማለት ነው። ለሰዎች እስላምን የምናንጸባርቅ፣ የምናሳይ፣ የምንጣራ መሆን ሲገባን እስላም አሰዳቢ፣ እስላምን አስነዋሪ ነው የምንሆነው። ከሁለት አንድ አይቀርም። እያንዳንዱ ሙስሊም ወደ እስላም ይጣራል ወይም ሰዎችን ከእስላም ወደ እስላም እንዳይመጡ ይገፈትራል። ከሁለት አንዱ አይቀርም። የቱ ነን እኛ የሚለው ግን ራሳችን ገምግም። ስለዚህ እባካችሁ ውድ ወንድሞች ለዲናችን መስራት አለብን፣ ለአኼራችን መስራት አለብን። ይጠበቅብናል። ታዘናል፣ እንጠየቃለን የቅያማ ቀን። ወደ ተግባር ወደ መስራት ከመሄዳችን በፊት ራሳችን እናስተካክል፣ ራሳችን እንለውጥ፣ በዒባዳ ቀጥ እንበል። አላህ ያዘዘው እንታዘዝ፣ የከለከለው እንከልከል። የኛ ሞዴል የኛ አርአያ ረሱላችን ይሁኑ ሰለላሁ ዐለይሂ ወሰለም። ለሳቸው ያለንን ፍቅር፣ ለሳቸው ያለንን ክብር ሱናቸውን በመከተል፣ ንግግራቸውን በመስማት፣ በመቀበል፣ በመተግበር ልናሳይ ይገባል። የዛኔ አንድ ስራ ሰርተሃል። በቃ ለዲንህ አንድ ነገር አበረከትክ። ማንን አበረከትክ? ራስህን ለእስላም አበረከትክ ነው አይደለም? በቃ አንተ ለእስላም የእስላም መጽሐፍ ሆንክ ማለት ነው። እናታችን አይሻ ረዲየላሁ አንሃ ስለ ረሱላችን ሰለላሁ ዐለይሂ ወሰለም አኽላቅ፣ ስነ ምግባር ሲጠየቁ ምን ብለው ይመልሱ ነበር? ካነ ኹሉቁሁ አልቁርአን። ረሱል ሰለላሁ ዐለይሂ ወሰለም ማንነታቸው ስነ ምግባራቸው ቁርአን ነበሩ ትላለች። ስለ ረሱል ማወቅ ትፈልጋለህ? አዎ፣ ቁርአንን ተመልከት። ቁርአኑ ራሱ ናቸው። ስለዚህ አንተ ይህ ነው መሆን ያለብህ። ሰዎች እስላምን ለማየት ሲፈልጉ አንተን ማየት መቻል አለባቸው። የሚተገበር መሆን አለበት። እስላም የሚኖሩት ህይወት መኖር አለበት። ምናባዊ እምነት አይደለም፣ ሐሳባዊ እምነት አይደለም፣ የገደል ማሚቶ ዝም ብሎ የሚወራ እምነት አይደለም። የምትኖረው እምነት ነው። የምትኖረው ነው። በወሬ አይኖርም። እባካችሁ አንሞኝ፣ በስም አይደለም። እስላም በስም አይደለም፣ በተግባር ነው። የተግባር እምነት ነው። ተግባር ላይ ጠንካራ እንሁን። ወቁል اعመሉ፣ አላህ ስሩ ይላል። ስሩ ፈሰየረ ላሁ ዐመለኩም፣ አላህ ስራችሁን ያያል፣ ስሩ ነው። إن الذين آمنوا وعملوا الصالحات፣ አምኖ መልካም ስራ የሰሩ፣ አምኖ መልካም ስራ የሰሩ። እምነት ብቻውን አይጠቅምህም መልካም ስራ ካልጨመር፣ ካልታከለበት፣ መልካም ስራ ካልተከተለው። ስራህ መለወጥ አለበት። ንግግር እስላማዊ፣ ተግባር እስላማዊ፣ አለባበስህ እስላማዊ ይሁን፣ አነጋገር እስላማዊ ይሁን፣ ንግድህ እስላማዊ ይሁን፣ ትዳርህ እስላማዊ ይሁን። ሁለንተና ማንነትህ በእስላም የተቀረጸ፣ በእስላም ስፌት ልክ የተለካ መሆን አለበት። ያ ነው ለዓለም ሁሉም ያዳርስልህ። ውድ ወንድሞች፣ ዓለም ጨለማ ላይ ነው ያለችው። ድቅድቅ ጨለማ ነው ያለችው። ዓለም በአሁን ሰዓት ሌላውን አጥፍቶ ማንኛውም ሀያላን የሚባሉት ሰለጠኑ የሚባሉትን አገሮች ተመልከቷቸው። ለራሳቸው ለመኖር ሌላውን ማጥፋት ነው ዓላማቸው። እከሌን አውድሜ ልኑር እንጂ እኔም ኑሬ ሌላውም ይኑር አንድም ሀገር ላይ አታገኝም። ኢላ መን ረሒመ ረቢ፣ አላህ የጠበቀው ሲቀር። አንዱን አጥፍቶ እሱ ለመኖር ሌላውን አውድሞ ለራሱ ለመኖር እንጂ አንተም ኑር እኔም ልኑር የለም። ይሄ ግን የት ነው ያለው? እስላም ውስጥ ነው ያለው። እስላም ውስጥ ምን አለ? አንተም ኑር እኔም ልኑር አለ። እንደ እምነት ሌላው እንዲወድህ ብለህ አይደለም፣ ቆዳ ለማስወደድ አይደለም፣ ክብር ለማግኘት አይደለም፣ ለፖለቲካ ለማስመሰል አይደለም። እምነት ዓቂዳ ነው። እምነትህ ምን ይልሃል? لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለራሱ የሚወደውን ነገር ለወንድሙ ያልወደደ ሰው አመነ አይባልም። የኢማን አካል ነው። እኔም ልኑር ሌሎችም ይኑሩ ማለት፣ ለእኔም ይመቸኝ ለሌሎችም ይመቻቸው፣ እኔም ሰላም ልሁን ሌሎችም ሰላም ይሁኑ። ይህን አስተምህሮት፣ ይህን አስተሳሰብ፣ ዓቂዳ፣ እምነቱ ነው የትም አታገኘውም እስላም ውስጥ እንጂ። ስለዚህ ዓለምን ካለበት ጨለማ ለማውጣት እስላም ያስፈልገዋል። ይህን እስላም ከማን ነው የሚያገኘው ታዲያ? ከአንተና ከኔ ነው። አንተና እኔ ወርቁን ከደበቅነው ከሸፈንነው ዓለም በጨለማ ይቀጥላል። የቅያማ ዕለት ደግሞ አንተና እኔ እንጠየቃለን። ይህን ወርቅ በመደበቃችን፣ ይህን እስላም በማፈናችን እንጠየቃለን። ለዓለም ልናወጣለት ይገባል። የሰው ልጅ ዓለም ላይ ሰላምን ይፈልጋል፣ መረጋጋትን ይፈልጋል፣ እድገትን፣ ልማትን ይፈልጋል። የውስጥ ሰላምን፣ የቤተሰባዊ ሰላምን፣ ሁለንተናዊ ሰላምን ይፈልጋል። ግን ሊያገኝ አልቻለም። ለምንድን ያልቻለው? ይህ የሚፈለገው ነገር ያለው እስላም ውስጥ ብቻ ነው። መለኮታዊ በሆነ መመሪያው፣ መለኮታዊ በሆነ አስተምሮቱ፣ መለኮታዊ በሆነ ህጉ፣ ስርዓቱ ያለው እስላም ውስጥ ነው። ሰላም የአላህ አንዱ ስም አይደል እንዴ? اللهم أنت السلام ومنك السلام። የአላህ አንተ ሰላም ነህ፣ ሰላም የሚገኘውም ካንተ ነው። ከአላህ ጋር እየተዋጋ አንድ ሰው እንዴት ነው ሰላም የሚያገኘው? ከሰላሙ ባለቤት ጋር እየተዋጋ የሰላሙን ባለቤት ጠላት አድርጎ ይዞ የሰላሙን ባለቤት አልፈልግም ብሎ ሰው እንዴት ሰላም ያገኛል? ውስጡ እኮ ይረበሻል፣ ውስጡ ይጨነቃል። የሚሰቀል ስንቱ አለ፣ የሚበላ የሚጠጣ ሳያጣ ዝም ብሎ የሚጨነቅ አለ። ለምን ሰላም አጣ? የመንፈስ ሰላም አጥተዋል፣ የቀልብ ሰላም አጥተዋል። ያን የሚያገኘው በምንድን ነው? በአላህ ሲያምን ነው። ألا بذكر الله تطمئن القلوب። አላህን በመዘከር፣ ወደ አላህ በመመለስ፣ አላህን በመቀበል ቀልብ ትረካለች፣ ቀልብ ሰላም ታገኛለች። ሰላም ያገኘ ሰው ለራሱ ለሌሎችም ሰላም ይሰጣል። ለራሱ ሰላም ያጣ የሰዎችንም ሰላም ይነሳል። ስለዚህ እባካችሁ ኃላፊነት ያለው በእኛ ላይ ነው። አማና ያለው በእኛ ላይ ነው። ዓለም በወለድ ተጨማልቋል። ዓለም በጦርነት ተጨማልቋል። ጭንቅ መከራ ውስጥ ነው ያለው። ከዛ ውስጥ ማውጣት የሚቻለው በእስላም ብርሃን ነው፣ በቁርአን ብርሃን ነው፣ በነቢዩ ሱና ብርሃን ነው። ታዲያ ይሄን ብርሃን ለዓለም ለማብራት ቀድሞ እኛ ጋር መብራት የለበትም እንዴ? እኛ ጋር ሲበራ ነው ለሌሎች ማብራት የምንችለው። ውስጥህ ላይ ይብራ። ራስን ለእስላም አበርክት። ራስን ለእስላም ነጸብራቅ አድርግ። የእስላም ማሳያ ሞዴል አድርግ። ንግግርህ ያማረ፣ ተግባርህ ያማረ፣ ስነ ምግባርህ ያማረ፣ በትዳር ህይወትህ ያማርክ፣ በንግድ ህይወትህ ያማርክ፣ ሁለመና በእስላም የተቃኘ ሲሆን ለሌላው ምን ትሆናለህ? ሀዲያ ትሆናለህ ማለት ነው። ስጦታ ትሆናለህ። ሰዎች አንተን አይተው እንደ ከሌ ይላሉ፣ እንደ ከሌ ይላሉ። ይገርማችኋል፣ አገራችን ላይ የአሁንን ትውልድ አላውቅም እንጂ ድሮ የኢትዮጵያ ትውልድ እኮ ምን ነበር የሚባለው? ሙስሊም ያልሆነ ሰው የነገረኝን እንዲህ ነበር የምንለው። እስላም ካበለ ቀኑ ዘነበለ እንል ነበር አሉ። ሙስሊም አይዋሽም። ሙስሊም ከዋሸ ቅያማ ቆመ ነው። ኸላስ አይዋሽም፣ አይሰርቅም። እውነትን ሐቅ ነው የሚናገረው። እኔ ያየሁት አለ፣ ወደ ጎጃም መርጦ ለማርያም የሚባል አካባቢ ምንም ሙስሊም የሌለበት፣ እስላም ታውቃላችሁ ሲባሉ አናቅም የሚሉ ሰዎች ጋር ሀገራችን ውስጥ ሂጄ ስለ እስላም ምን ሰምታችኋል ስንላቸው የነገሩን ነገር እውነት ተናጋሪዎች ናቸው፣ አይዋሹም፣ ታማኞች ናቸው፣ አደራ ይጠብቃሉ። በሚነጋ በአይነቱ አያውቅም፣ ግን እንዲህ ሲባል ነው የሰማነው ነው። ይህ እውነት ነው። ይህ እውነት ነው። አሁን ያለነው እኔና አንተ ግን እንዴት ነን? እስላምን ማሳየት እንችላለን? አንዋሽም፣ አንሰርቅም፣ አናጭበረብርም፣ ጦንቃ አናመልክም፣ መተት ቤት አንሄድም። ከቀብር አምልኮ ነፃ ነን። አላህን ብቻ ነው የምናመልከው። ወደ አላህ ተመልሰናል። አርአያችን ሞዴላችን ረሱልን ብቻ አድርገናል። ለሁለንተና መመሪያችን ቁርአንና ሐዲስን አድርገናል። ራስን ጠይቅ። አዎ አድርጋለሁ ካልክ ራስን ለእስላም ያበረከትክ አንድ እስላም ይኸው ብለህ የምታሳይ ሁነሃል። እንኳን ደስ አለ። ካልሆነ ግን እስላምን እያሰደብክ ነው፣ እያስተቸህ ነው። ንጹሕን እስላም፣ ጠሃራ የሆነውን እስላም፣ እንከን የለሽ የሆነውን እስላም፣ ሙሉ የሆነውን እስላም አንተ ጎዶሎ እያደረግከው ነው። አንተ እየነጀስከው ነው። ስለዚህ ራሳችን እናስተካክል። የዲን አደራ አለብን። የዲን አማና አለብን። ቀጥ ለጥ ብለን በእስላም እየኖርን አርአያ እንሁን። አለበለዛ ግን ለሰዎች በርዘጊ እንዳንሆን አደራ። ራሳችን ካስተማርን፣ ስለ ዲኑ ካወቅን፣ ከተማርን፣ ካስተካከልን የምንችለውን ያህል አልሐምዱሊላህ። دين الإسلام لا يكلف الله نفسا إلا وسعها። አንዲትን ነፍስ ከምትችለው በላይ አላህ አያስገድዳትም። 100% በቁርአን ውስጥ ያለውን ነገር የመስራት ግዴታ በእያንዳንዳችን ላይ ላይመለከተን ይችላል። አቅም ይጠይቃል። كما قال رسول አላህም በቁርአን ምን አለ? فاتقوا الله ما استطعتم፣ አላህን ፍሩት አቅማችሁ በፈቀደው መጠን። አቅም በፈቀደው መጠን ወደ ኋላ ማለት የለም። አላህ ደግሞ አቅማችን ባልፈቀደው ነገር አላዘዘንም። አቅማችን በፈቀደው መጠን ተምረን ስንተገብር ሞዴል ሆን ማለት ነው። በራሳችን ሞዴል ሆን። ከዛ ባሻገር ደግሞ ወደፊት እንራመዳለን። ለዲን ለማበርከት፣ ለዲን ለመስራት አንድ እርምጃ ወደፊት ተራመድ። ባለህበት ሁሌ ዱብ ዱብ አይደለም። እኔ ውሸት አልናገርም፣ እኔ አልሰርቅም፣ እኔ አልሳደብም፣ እኔ ሰውን አላማም፣ እኔ ጧራ፣ እኔ ንጹህ ብለህ ቁጭ ማለት አይደለም። ተራመድ ወደፊት። ሰዎች እንዳይሳደቡ ምከር። ሰዎች ሰውን እንዳያሙን ምከር። ሰዎች በአላህ ላይ እንዳያሻርኩ ምከር። ሰዎች ቢድዓ እንዳይሰሩ ምከር። ሰዎች ለአኼራ እንዲዘጋጁ ምከር። ተራመድ ወደፊት። ባለበት መቆም አይደለም። ወደፊት ተራመድ፣ ተንቀሳቀስ፣ ተንቀሳቀስ። ይህ ግዴታ ነው። ለዲን መስራት ግዴታ ነው። ተንቀሳቀስ። ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ይነግሩን፣ ኩሉኩም ራዒን፣ ሁሉም ሰው ኃላፊነት አለበት አሉ። መጥፎ ወንጀል ስትሰማ ከልክል። መን ረአ ሚንኩም ሙንከረን ፈልዩገይሩ ቢየዲህ። ወንጀል ሲሰራ ያየ ሰው አሉ፣ እያንዳንዱ ማንኛውም ሰው ይከልክላል፣ ይከልክል። ሲሰረቅ ካየህ አስቁም፣ አስቁም። ሌባን እያየህ ዝም አትበል፣ አስቁም። ሰው ሲዋሽ ካወክ ሐራም ነው ብለህ ከልክል። ሰው በአላህ ላይ ሲያሻርክ ካየህ ሽርክ ሐራም ነው፣ አስቁም። ሰው በዲን ላይ የሌለን አዲስ ፈጠራን ቢድዓን ሲሰራ ካየህ የለም ብለህ አስቁም። ማስቆም ካልቻልክ ማስቆም ለሚችል አካል ንገር። እዚህ ጋር ሌባ አለ፣ እዚህ ጋር ሰው እየዋሸ ነው፣ እያጭበረበረ ነው፣ እያታለለ ነው፣ ሰውን እያሞኘ ነው። ተናገር፣ ዝም አትበል። ወንጀል አይተህ ዝም አትበል። ከልክል። ከቻልክ በእጅህ፣ ካልቻልክ በምላስህ፣ ካልቻልክ በቀልብህ ጥላ፣ ተቃውም። መጥፎ ተግባር መሆኑን አስብ በቀልብህ። ይህ የመጨረሻው ደካማ አስተሳሰብ ነው። ውሸት መናገር አራዳ በሆኑበት ጊዜ እኮ የአራዳነት መገለጫ የሆነበት ቦታ እኮ አለ።
ውሸት መናገር ጉብዝና፣ ማታለል፣ ማጭበርበር አራዳ። አራ በፍጹም ወንጀል ነው። ጀሃነም መግባት አራዳነት ነው። ይሄ እኮ መሰልጠን ሳይሆን መሰይጠን ነው፣ ሸይጣን መሆን ነው። አላህ ይጠብቀን። ስለዚህ አንድ እርምጃ ወደፊት መራመድ አለብን። ዝም አትበል። መርሐበን። ስንራመድ የሰማነውን ስናሰማ ያወቅነውን ስናሳውቅ ከየት እንጀምራለን? ከቤት ነው የምንጀምረው። ከቤትህ ጀምር። ለዲንህ መስራት፣ ለዲንህ ማገልገል ከቤትህ ጀምር። ከምስትህ ጀምር፣ ከልጆችህ ጀምር፣ ከአባት ከእናትህ ጀምር፣ ከወንድም ከእህትህ ጀምር። ወአንዚር ዓሺረተከ ለቅረቢን ይላል አላህ ስብሓነሁ ወተዓላ። የቅርብ ቤተሰቦችህን፣ ዘመዶችህን፣ ወገኖችን አስጠንቅቅ ከጀሃነም። ስለዚህ ወደ ቤት ግባና እናትህ በምንድን ነው የምታምነው? ከሽርክ ነፃ ነች ወይስ ትቀላቅላለች? ቀናቶችን ታመልካለች ወይስ አታመልክም? የቀብር አምላኪ፣ የጀበና አምላኪ፣ የምንድነው ጦንቃይ ቤት ተመላላሽ ነች ወይስ በሁሉም ነገር ሐስቢ አላህ ወኒዕመል ወኪል የምትል ነች? ይህን አጣራ፣ ይህን check አድርግ። እናትን ከጀሃነም አድን። كما قال الله سبحانه وتعالى يا أيها الذين آمنوا قوا أنفسكم وأهليكم نارا። እናንተ አምነናል ያላችሁ አማኞች ሆይ ራሳችሁንና ቤተሰቦቻችሁን ከጀሃነም አድኑ፣ ከእሳት አድኑ ይላል አላህ ስብሓነሁ ወተዓላ። እናትን ከጀሃነም አድን፣ ምስትህን ከጀሃነም አድን፣ እህትን፣ ወንድምህን፣ አባትህን፣ ልጆችህን ከጀሃነም ማዳን ኃላፊነት አለብን። ግዴታ ነው፣ አለብህ። ይመለከታል። የእናትህ ጉዳይ ይመለከታል። አንዳንድ ሰው ምን ይላል? ለራስህ ከተስተካከል በቂ ነው፣ ስለ እኔ ምን አገባህ ይላል። ያገባሃል። ስለ እኔ ምን አገባህ አይሰራም። እስላም ውስጥ ያገባሃል። ማነው ያገባሃል ያለው? አላህ። ማነው ያገባሃል ያለው? ረሱል ሰለላሁ ያገባሃል። ምንድነው የሚያገባህ? መናገር አለብህ። ይቀበሉ አይቀበሉ፣ ይስተካከሉ አይስተካከሉ የራሳቸው ጉዳይ። ወማ ዐለይከ ኢለል በላግ፣ ካንተ የሚጠበቀው ማድረስ ነው። ተናገር አቦ ተናገር፣ በቃ ተናገር፣ ሁሉም ቦታ ተናገር። አንቢያዎች ረሱላችንም ሰለላሁ ዐለይሂ ወሰለም እብድ ተብለዋል። እብድ ማለት ምንድን ነው? ለፍላፊ አይደል? እብድ ምንድን ነው? ምን እንደ እብድ ትለፈልፋለህ አይደል የሚባለው? እብድ ምንድን ነው? ይናገራል፣ ይናገራል፣ ዝም ብሎ ይናገራል። የሚናገረው ንግግር ለሰዎች ይገባቸው ላይገባቸው አያሳስበውም። ዋናው መናገር ማስተላለፍ ነው። አንቢያዎች ከአላህ የመጣላቸው ሁሌም ይናገራሉ፣ ይናገራል። ጠዋት ማታ መናገር መናገር፣ ማስተማር፣ ዳዕዋ ዳዕዋ። ምን አስባላቸው? እብድ አስባላቸው። አብዶ አይደለም፣ ዳዕዋውን ስላበዙ ነው፣ ስላዘወተሩ ነው፣ በጣም ስለተናገሩ ነው እብድ የተባሉት። አንተም እብድ እስክትባል ድረስ ዳዕዋ ማድረግ አለብህ፣ ማስተማር አለብህ። ወይም ሰዎች መስተካከል አለባቸው፣ ወይም አንተ እብድ እስክትባል ድረስ ዳዕዋ ማድረግ አለብህ፣ መናገር አለብህ የሰማኸውን። ነቢዩ ላይ ኑህ ዓለይሂ ሰላም ምንድን ያሉት? إني دعوت قومي ليلا ونهارا፣ ያ አላህ እኔ ህዝቦቼን አስተምሬያለሁ፣ ወደ አንተ መንገድ ተጣርቻለሁ፣ ቀን ማታ፣ ቀን ማታ፣ ቀን ማታ። ይህን ማድረግ መቻል አለብን። ወደፊት ተራመድ። ራስን ማስተካከል ብቻ አይደል፣ አላህ በሌሎችም ይጠይቅሃል። በዙሪያ ላይ ባሉት ሁሉ ይጠይቅሃል። አድርሰሃል ወይ? አስተላልፈሃል ወይ? ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? በሊጉ ዐኒ ወለው አያ፣ ከእኔ የሰማችሁትን ያልሰማውን አይደለም፣ ባቦሰጥ በግምት በመላምት አይደለም፣ በመናም አይደለም፣ በመሰለኝ አይደለም። ቃለ ረሱሉላህ፣ በትክክል በዚህ የአላህ መልእክተኛ እንዲህ ብለዋል፣ የሰማኸውን አስተላልፍ አስተጋባ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ማድረስ ኃላፊነት አለብን። የቅያማ ቀን እንጠየቃለን። ዳዕዋውን ቤት ላይ ሴት ልጅህ፣ እህትህ፣ እናትህ አለባበሷ እንዴት ነው? ንቃብ ነው የምትለብሰው? ጅልባብ ነው የምትለብሰው? ወይስ እብጥፍ እንድትብላ ነው የምትወጣው? ሱብሓነላህ። የሸር የዝሙት ዳዒ ሁና ነው ከቤት የምትወጣው? ምን አይነት ልብስ ነው የምትለብሰው? እህትህ፣ ምስትህ፣ ያኺ ገብተህ ተመልከት። ምን አይነት ልብስ ነው እየገዛህላት ያለው? ለልጅህ፣ ለምስትህ፣ ለእናትህ፣ ለእህትህ ምን የጀሃነም ልብስ ነው ወይስ የጀነት ልብስ ነው የገዛህላት ያለው? ለብሳ የምትወጣው ምንድን ነው? ሽቶ ተርከፍክፋ የምትወጣ እህት የለችህም? ምስት የለችህም? እናት የለችህም? ይህን አይተህ ዝም ብለህ የቅያማ ቀን ምን ብለህ አላህ ፊት ልትቀርብ ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። አንተ ተናገር፣ ትስማ ትስማ የራሷ ጉዳይ፣ ትቀበል አትቀበል የራሷ ጉዳይ። ነቢዩላህ ኑህ ዓለይሂ ሰላም ምስታቸው አምጻለች፣ እምቢተኛ ሆናለች።
ነቢዩላህ ሉጥ ዓለይሂ ሰላም ምስታቸው እምቢተኛ ሆናለች፣ አምጻለች። ሳሊሕ ደግሞ የፍርዓውን ምስት ሳሊሕ ሁናለች፣ ምርጥ የአላህ ባሪያ ሁናለች። ፍርዓውን የጀሃነም፣ የፍርዓውን ምስት አስያ የጀነት፣ ነቢዩላህ ኑህ ዓለይሂ ሰላም የጀነት፣ ምስታቸው የጀሃነም። ይሄ አለ በታሪክ። አንተ ተናገር ተናገር፣ የሚያስተካክለው አላህ ነው። በቀልባቸው የሚያስገባው አላህ ነው። ዝም ብለህ ካለፍክ ግን የቅያማ ቀን አንተም ተጠያቂ ትሆናለህ። ምን ሰራህ ለዲንህ? ምን አበረከትክ ለዲንህ ማለት ይህ ነው። ከዚህም ባሻገር የበለጠ ስኬታማ ለመሆን ለዲኑ በምንሰራው ስራ፣ ዲኑን በምናገለግለው ነገር የበለጠ ውጤታማ ለመሆን በጀማዓ መስራት፣ በጀማዓ መስራት በረካ አለው። በጀማዓ መስራት ለውጡ ፈጣን ነው። በጀማዓ መስራት የበለጠ ተጽዕኖ ያደርጋል። በግልህ ከምትሰራው በግል መስራት አለብህ። የጀማዓው በረካ አለው። የጀማዓው በረካ አለው። በመስጂድ ተሰባስበህ የሆነ ጀማዓ ላይ ሆነ ሊሆን ይችላል። ለዲናችን ምን እንስራ፣ ምን እናበርክት፣ በጽሁፍ፣ በድምፅ፣ በገንዘብ፣ በጉልበት፣ በእውቀት፣ በየትኛውም ነገር ላይ ምን እናበርክት ብለህ በጋራ መነጋገር። በትምህርት ቤት ስብስብ ሊሆን ይችላል። የቤተ ዘመድ ስብስብ ሊሆን ይችላል። የቤት ውስጥ ስብስብ ሊሆን ይችላል። በሆነ መልኩ ብቻ በጀማ በጋራ ሁነን ደግሞ ስንሰራ ከአንዱ የበለጠ አንዱ ጥሩ ሐሳብ ያቀርባል። የአንዱ ሐሳብ ከአንዱ ይሻላል። አንዱ ሐሳብ አፍላቂ ነው፣ ሌላው ሐሳብ አይፈልቅለትም። ብር ግን ይሰጣል። ሌላው ብርም ሐሳብም የለው፣ ጉልበት አለው፣ በጉልበቱ ይሰራል። ሌላው ደግሞ ይጠቅማል። እዛ ጋር ወንጀል አለ እንከልክል፣ እዛ ጋር መስጂድ አይመጡም እንዲመጡ እናድርግ፣ እዛ ጋር መቅራት ይፈልጋሉ፣ information ያውቃል፣ ይሰበስባል። በተለይ በአሁኑ ጊዜ ይህን social media አላህ ሰጥቶን እንዴት ነው ማሰራው ለዲንህ? በ social media ምንድን ነው የምትሰራበት? ፎቶዎች እንደምትለጥፊበት፣ ሴት ነው የምትጀነጀንበት፣ ምንድን ነው የምታደርግበት? يا أخي በዚህ በ social media ፌስቡክ ይሁን ዋትሳፕ ይሁን ኢሞ ይሁን ሌላ ዩቲዩብም ይሁን መስራት ያለበት ለዲን ስራበት፣ ለዲንህ አገልግልበት፣ ቃለ አላህን አሰራጭበት፣ ቃለ ረሱሉላህን አሰራጭበት፣ የእስላምን አስተምሮ ግለጽበት፣ በቪዲዮ ቀርጸም እስላምን ምን እንደሚመስል አሳይበት يا أخي። አለበለዚያ ግን አላህ ይጠይቅሃል። በጻፍከው ጽሁፍ አላህ ይጠይቅሃል። በቀረጽከው ቪዲዮ አላህ ይጠይቅሃል። ምንድን ነው የሰራኸው? አላህ ፊት ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። ይሄ ስልክ ራሱ በ message ዳዕዋ ማለት ትችላለህ። አንድ ሐዲስ በ message መላክ፣ ዑለማዎች ቁጭ ብሎ የተናገሩትን ያስተማሩትን ቅርአት ቀርጸህ በቪዲዮም ይሁን በኦዲዮም ይሁን በጽሁፍም አድርገህ ማሰራጨት። አንተ በማሰራጨት አጅር ታገኛለህ። يا أخي ቁጭ አትበል። ብዙ የሚሰራ ስራ አለ። ብዙ መስራት የምትችለው ነገር አለ። በገንዘብ እስላምን ኸድም፣ በጉልበት እስላምን ኸድም፣ በእውቀት እስላምን ኸድም፣ በጀማ እስላምን ኸድም። አላህ በሰጠህ ነገር ሁሉ እስላምን መኸደም፣ እስላምን ማገልገል ይጠበቅብሃል እላለሁ። ኢንሻአላህ በሰማነው የምንሰራ ሰው አላህ አድርገን። አላህ የዲን ባሪያ፣ የአላህ ባሪያ አላህ አድርገን። የዲን ኻዲም አላህ አድርገን። የዲን አገልጋይ አላህ አድርገን። እስላምን ከፍ የሚያደርግ አላህ አድርገን። በእኛ የተነሳ እስላም አላህ አያስተችብን። በእኛ የተነሳ እስላም እንዲጠላ አላህ አያድርግብን። በእኛ የተነሳ ግን እስላምን አላህ ያስፋፋልን። አላህ ጎ ከፈለገ አንተ እምቢ ካልክ፣ ለዲኑ አልሰራም ካልክ አላህ ተናግሯል። ምን አለ አላህ? وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم። ልብ በል፣ እናንተ ለዲኑ ማትሰሩ ከሆነ፣ ለዲኑ ቀጥ ለጥ ብላችሁ ማታገለግሉ ከሆነ አላህ እናንተን ጠራርጎ ያስወግዳችሁና ሌላ ፍጥረትን አላህ ያመጣል። ሙስሊም ያልሆኑትን ያስገባል። ለዲኑ ቀጥ ለጥ ብሎ ያድራሉ። እንደናንተ በዲን የሚቀልዱ፣ በዲን የሚያሾፉ፣ የሚያላግጡ አይሆኑም ይላል አላህ ስብሓነሁ ወተዓላ። አዎ፣ ስለዚህ አላህ ለዲኑ አላህ አለው። እኔ ነኝ ለራሴ ስል መስራት አለብኝ። አላህ በእኛ ዲኑን ይነስረው። አላህ እኛን የዲን አስፋፊ አሰራጭ አላህ አድርገን። አላህ እኛን የዲን ብርሃን ማብራት አላህ አድርገን። وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته።